ይቅርታ አድርግልኝ። አሁን የሆነ ስራ ልጀምር ነኝና ባታነጋግረኝ ሀሳቤ እንዳይበታተን ከአእምሮዬ ነው የምናገረው ወይም እያነበብኩ ስላይደለ ያንተ ሀሳብ ሲደበላለቅ ወጣ ገባ ሊል ይችላል ሀሳቤ። ስለዚህ ትንሽ ከአንድ 30 ደቂቃ በኋላ፣ 25 ደቂቃ በኋላ አነጋግረኝ። እስከ 25 ደቂቃ ድረስ ጠብቀኝ። እንደምን አደራችሁ የተከበራችሁ ወዳጆቼ፣ እንደምን ዋላችሁ፣ እንደምን ሰነበታችሁ። ዛሬ አንድ አጭር ሀሳብ ይዤ ነው የቀረብኩት ለውይይት። ይህም የፍቅር መገለጫው ራስን መቻል ወይም ራስን ማወቅ። ፍቅር ስንል ፍቅር የሚጀመረው ራስን ከማወቅ የተነሳ ነው። ሰው ማፍቀር የሚችለው፣ ፍቅር ለሚለው መሰረት የሚሆነው ራሱን ሲያውቅ ነው። በቃ ራሱን አወቀ፣ በቃ ሰውን ማፍቀር ሲጀምር፣ የሰው ደካማ ጎን ሳይሆን ስለ ሰው ጥሩ ጥሩ ጎኖችን መመልከት ሲጀምር፣ ማዘን ሲጀምር፣ በቃ ራሱን አወቀ ለማለት ራሱን ወደ ማወቅ ደረጃ ደረሰ ወደሚያሰኘው ደረጃ ይሄዳል። በእንግሊዝኛ "Love is the evidence of the maturity" ይሉታል ፈረንጆች። እኛ ግን እንደዛ ሳይሆን በራሳችን ቋንቋ እናሰብ። በእኛ ቋንቋ በጣም ይሰፋል። ለፍቅር ያለው ትርጓሜና ትንታኔ እጅግ በጣም ይሰፋል። በእኛው በኢትዮጵያውያን ቋንቋ የፍቅር ሁኔታ፣ ፍቅርን ለመግለጽ ቃላቶች ያጥራሉ። በጣም ሰፊ ነው የፍቅር ቃላት። የእናት ፍቅር፣ ሕፃን እንደተወለደች ወደዚህ ጨለማው ዓለም ላይ ስትመጣ ካለቀሰበት ጊዜ ጀምሮ የእናቱን ጡት እስከሚተው ድረስ ፍቅርን ያውቃል። እና ፍቅር በጣም ሰፊ ትንታኔ ያለው፣ የዓለም ውቅያኖሶች ቀለም ሆኑና መሬት በሙሉ ወረቀት ቢሆን ስለ ፍቅር ተጽፎ አያልቅም። ፍቅርን ዲያብሎስም ያውቃል። ዲያብሎስ በእግዚአብሔር ዘንድ የተጠላው፣ እግዚአብሔር ፍርድ ቀን ድረስ ጠብቅ ተብሎ በምድር ላይ የሚልከሰከሰው ዲያብሎስም ፍቅርን ያውቃል። ዲያብሎስ ፍቅርን በማወቁ በፍቅር ይገባብሃል። እንደ አፍቃሪ ሆኖ ይገባና ውስጥን ያውቃል። ውስጥን ፈትሾ ለራሱ ጥሩ መኖሪያ ቤት እንደሰራ በውስጥ መኖሪያ ቤት ይሰራል። በፍቅር ገብቶ ነው የሚሰራው። በበሽታ፣ በተለያየ ሁኔታ፣ በህመም፣ በማሳጣት፣ በተለያየ ሁኔታ ገብቶ አንተ ከመሪነት ሚና ወይም አዋቂ ከሆንክበት ደረጃ ለማንሳት ሲፈልግ ወዲያውኑ አይጀምርም። በፍቅር ገብቶ አስፍቶ ይዞ ብዙ ቋንቋዎቹን ተጠቅሞ ሌሎች ያንተን አዋቂ ስለመሆን እስከሚመሰክሩ ድረስ በውስጥ ገብቶ አንተን ይግፋፋና ያነጋግርሃል ዲያብሎስ። ይሄ ሰውዬ ወይ ይሄ እንደዚህ ራሱን አውቆ እስከዚህ ደረጃ ላይ መድረስ የቻለው እንዴት ነው? በእውነት እውነተኛ ፍቅር ኖሮት ነው ወይስ ሌላ ተጨማሪ ነገር አዝሎ ገብቶ ነው የሚለው ነገር መመርመር ያስፈልጋል። ዲያብሎስ በዓለም ላይ በፕሮፌሰርነት፣ በፈጠራ ከፍተኛ ደረጃ በእውቀት ከደረሱትም በላይ ስለ ፍቅር ያውቃል። ጥበቡ ኃይለኛ ነው። በፍቅር ውስጥ ገብቶ የራሱን ስራ መስራት የሚችልበት ጥበቡ በጣም ሰፊ ነው። የእግዚአብሔር ፍቅር ነው የዲያብሎስ ፍቅር ነው ብለህ ለይተህ ማወቅ እስከሚያስፈልግ ድረስ ያስገድድሃል። መንፈስ ሁለት ነው፣ ክፉ መንፈስና ደግ መንፈስ አለ እንደተባለው ክፉ ፍቅርና መልካም ፍቅርም አለ ወንድሜ፣ እንድታውቀው ነው። እና ይቅርታ አድርጉልኝ፣ ዛሬ ስለ ፍቅር እናወራለን። ስለ ፍቅር እናወራለን። አንድ ሰው ስለ ፍቅር በሚያወራበት ጊዜ በቀላሉ መንገድ እንወስዳለን። አዎ፣ ይሄ ሰው ራሱን ችሏል፣ ጥሩ አስተሳሰብ አለው፣ ጥሩ መስመር ይዟል፣ ሰውን ከራሱ አልፎ ሰውን ማፍቀር ጀምሯል። የተለያየ ሁኔታዎችን ከሰው አልፎ ለእንስሳትም ፍቅር መስጠት ጀምሯል። ይህ ብለን በቀላሉ ልንወስድ አይገባም። በቀላሉ ዝም ብለን ወስደን አዋቂ ነው ወይም በቃ ሙሉ ሰው ሆኗል፣ ሁሉን ነገር ክፉና ደግ ለይቶ አውቋል ብለን በቀላሉ መወሰን ይከብዳል። በፍቅር ሁለት መልክ፣ ፍቅር ሁለት መልክ እንዳለው እንድታውቁ ነው ይሄን ውይይት አሁን የምንካፈለው። ፍቅር ሁለት አለው፣ ሁለት መልክ አለው። ሁለት ክፉ መንፈስና ደግ መንፈስ እንዳለ ሁሉ ፍቅር ሁለት አይነት መልክ አለው። ዲያብሎስ አነሳስቶ ልክ እንደ እግዚአብሔር ፍቅር አድርጎ በውስጥ ሰርስሮ ገብቶ መስመሩን ዘርግቶ በግንብ ኮንክሪት የሆነ ቤት እንደሰራ በውስጥ ሰርቶ ሌሎች እስከሚመሰክሩ ድረስ ሊያደርግ ይችላል ዲያብሎስ። ከዛ በኋላ ገልበጥ ያደርግብሃል፣ ይገለብጥብሃል። የራሱን ስራ መስራት ይጀምራል። ሰፍቷላ፣ ቤት ይዟልና፣ አንተን ተቆጣጥሯልና በዛው መሰረት ጥላቻው እንዳይታወቅ ተደርጎ፣ የራሱ ስራ ጥላቻው እንዳይታወቅ ተደርጎ በፍቅር ተመስሎ አዛብቶ አወላብዶ አወላግዶ ሊያራባብህ ይችላል። ሊያራባብኝ ይችላል። ሊያራባባችሁ ይችላል። የሚታየው ይሄ ነው። ስለዚህ ፍቅር አንድ ሰው ወይ አንድ ነገር መረጃ ሊሆንላችሁ የሚችለውን በቂ እውቀት ጥበብ ተክኗል፣ ጥሩ ነው ብለህ ከመወሰኔ በፊት የትኛውም ፍቅር ውስጥ ነው ያለው? በየትኛው ፍቅር አዋቂ ሆኗል? በየትኛው ፍቅር ራሱን ቻለ ብለህ፣ ብለሽ፣ ብለን ብላችሁ እንድትወስዱ፣ እንድታስቡ፣ እንድትመለከቱ የግድ ይላል። ፍቅር አንድ አይደለም። የፍቅር ሁኔታው እጅግ በጣም ሰፊ ነው። ፍቅርን ገልጸን የፍቅርን መንገድ በፍቅር የተካነ ሰው ነው ብሎ ለመወሰን፣ ያፈቅራል ብሎ ለመገመት፣ ግምቱን ጠቅልሎ ለመስጠት አስቸጋሪ ነው። ያንን የሚችል የሚያውቅ በምድር ላይ ሰው ሆኖ ያለ ይኖራል ብሎ መገመት ስህተት ነው። ፍቅር ሁለት መልክ አለው። ፍቅር በሁለት መልክ ያድጋል። ፍቅርን በማያውቀው ልብ ውስጥ ፍቅር ሊገባ ይችላል። ፍቅር ምን እንደሆነ ባልተረዳው አእምሮ ውስጥ ገብቶ በዛው መልክ ሌላዎች በሚፈልጉት መልክ ፍቅርን ማሳደግ የሚያስችል ጥበብ አለው ዲያብሎስ፣ ሰይጣን። ከፍተኛ ጥበብ አለው። ከፍተኛ እውቀት አለው። ያንን እውቀት እውነት ተክኖ ይሄ ሰው ከዚህ ከዲያብሎሳዊ ፍቅር ነጥሎ ተነጥሎ ራሱ በእግዚአብሔር ፍቅር ነው ያደገው ወይስ ራሱን አዋቂ ሊሆንና ራሱ አዋቂ ነው ሊያሰኝ፣ አሳቢ ሊያደርግ፣ ፍቅር ለመስበክ፣ ፍቅርን ለመዝራት የሚያስችል ሁኔታ መንገዱን እንዴት ሊያገኝ ቻለ? የትኛውን ፍቅር ነው በውስጡ የሰፈነው? የትኛው ፍቅር ነው ቤት የሰራው? የትኛው ፍቅር ነው ክፍልፋዩን አስቀምጦ እንዲንቀሳቀስ ያደረገው የትኛው ፍቅር ነው የሚለውን መገመት መለየት የግድ ያስፈልጋል። ካልለየንማ ፍቅርን አላወቅንም። ስለ ፍቅር ያለውን ትርጉም ዘርዝረን ለመግለጽ አንችልም። ስለዚህ ፍቅርን ለዩ።
በፍቅር ውስጥ ብዙ ነገር አለ። እግዚአብሔር ፍቅር ነው የሚለውን ፍቅር ብቻ አዝላችሁ ድንጋይ ተሸክሞ ተንበርክኮ የለመነ ሁሉ በፍቅር ተሸንፎ ነው የምለምነው ብለህ አታስብ። ዲያብሎስም ድንጋይ ሊሸከም ይችላል። ተሸክሞ ሊለምንህ ይችላል። ለማስታረቅም ሊሞክርህ ይችላል። ውስጥ ለመግባት ሲፈልግ ድንጋይ ተሸክሞ ሊለምንህ ይችላል። ተንከባሎ ሊለምንህ ይችላል። የፍቅር አመጣጡን፣ የፍቅር አመሰራረቱን፣ በፍቅር አዋቂ ስለመሆኑ፣ አዋቂ ወይም ታዋቂ ወይም መልካም በመስራት መስራትን የሚያነሳሳ ፍቅር ይዞ በሚመጣበት ጊዜ ቅጽበታዊ ለውጥ መደረጉን መጠራጠር መቻል አለባችሁ። መጠራጠር መቻል አለብኝ። መጠራጠር መቻል አለብሽ። በሁላችንም ላይ ቅጽበታዊ ፍቅር በሚበረከትበት ጊዜና በሚሰፋበት ጊዜ ከምን የመነጨ ነው የሚለውን መገምገም ወይም አስቀድሞ ያ ፍቅር የሚዘራው ልብህ ውስጥ ገብቶ ሌላ ፍቅር መሰረት ከመጣሉ በፊት ማጤን አለብህ። በአንተ ውስጥም ሊኖር ይችላል። ያ ክፉ መንፈስ በመጠነኛ መልኩ ፍቅርን ዘርቶ ራሱን ሸፍኖ የተቀመጠው በአንተ ውስጥም ሊሆን ይችላል። ከውስጥህ ካለው ጋር አመዛዝን። አንተ እንደምታስበው የሚያስብም ከዛ የተለየ መሆኑንም ከአንተ እውቀት በላይ የሚመጣ መሆኑንም መጠራጠር መቻል አለብህ። ይህን መጠራጠር ካልቻልክ የፍቅርን ትርጉም አታውቅም። እኔም ቢሆን የፍቅርን ትርጉም አላውቅም። ሰዎች እኮ ይላሉ፣ አሰልሶ ገብቶ ቤት ያፈርሳል የሚባለው ነገር አሰልሶ የሚገባው በፍቅር ነው። ቤት የሚያፈርሰው ደግሞ በውስጥ ቤት በራሱ የራሱን ስራ ለመስራት የሚያመቻች ነገሮችን ካስተካከለ በኋላ ቤትን ያፈርሳል። በቀላሉ ነው። ይህም በቀላል ትንታኔ ነው። ይህ በቀላል አገላለጽ ነው እኔ ይሄን ለመግለጽ የፈለግኩት። ነገር ግን የፍቅር ማስረጃው ፍቅር ለፍቅር ማስረጃ ነው ብለህ የምትገምተውና የምታምነው አፍቃሪው የሚያፈቅረው ራሱን አወቀ። በቃ አዋቂ ሆነ፣ ጥሩ ሰው ሆነ፣ ወይ ጥሩ ሆነ፣ ጥሩ አሳቢ ነው ብለህ እንድትገምት ያደርጋል። የሱ እንደዛ እሱ በጥሩ ጥሩ ነገር በሚሰራበት ጊዜ፣ በሚያስብበት ጊዜ፣ በሚናገርበት ጊዜ ማስረጃው ነው ለሱ ከአፉ የሚወጣው ማስረጃው ነው። በልቡ ግን የነገሰውን ፍቅር አታውቅም። በልቡ ያለው ያን ቦታ አስፍቶ ራሱን መንገድ ጠርጎ አስተካክሎ ማመቻቸት እስከሚችል ድረስ በሚናገረው ላይ በአጭር ሁኔታ ከወሰድን የትኛው ነው የሚለውን ፍቅር መለየት ይከብዳቸዋል፣ ይከብደኛል፣ ይከብድናል። ስለዚህ የትኛው ፍቅር ነው የሚለውን መለየት ከለየን በኋላ ነው የፍቅር ማስረጃነቱ እውነተኛ ፍቅር መሆኑን ማረጋገጥ የምትችሉት። እውነተኛ ፍቅር፣ እውነተኛ ፍቅር አለ። እውነተኛ ፍቅር አለ። በአፍ መግለጽ የማይቻል እጅግ በጣም ሰፊ እውነተኛ ፍቅር አለ። እውነተኛ ፍቅር መገለጫው እጅግ በጣም ሰፊ ነው። ለእውነተኛ ፍቅር ቃላት ያጥራሉ። የእውነተኛ ፍቅርን ለመግለጽ የሚችል የለም። እውነተኛ ፍቅርን ደግሞ በእውነተኛ ፍቅር ጥበብ የተካነ አለህ ብለህ የምትወስደው ከቢሊየን ሰዎች፣ ከቢሊየን ሰው መካከል 10፣ 20 ቢሆን ነው። ከዛ በላይ የለም። ስለዚህ እነዛ እውነተኛ ፍቅር ያላቸው፣ በእውነተኛ ፍቅር የተገነቡ፣ በእውነተኛ ፍቅር የተካኑ ናቸው ብለህ፣ አዋቂ ናቸው ብለህ ማስረጃ ልትሰጣቸው ማስረጃ ሊሰጣቸው የሚችሉትን ማግኘት በጣም ይከብዳል። እንደዚሁ ነው ፍቅርንም ለማስቀመጥ የምትቸገረው፣ የትኛው ፍቅር ነው የሚለውን መለየት የሚያስፈልገው። በመሆኑም በአንዳንድ ሁኔታዎች ላይ ዝም ብለን ተነስተን ስለ ፍቅር በማውራት ወይም ፍቅርን ስለ ፍቅር ለፍቅር ማስረጃ ነው ብለህ መስጠት ስትቸኩል ተቀምጠህ ቆመህ የሰቀልካትን ተቀምጠህ የሰቀልካትን ቆመህ ለማውረድ ይቸግርሃል። በጣም ከፍተኛ በደም ስርህ ውስጥ ሰርስሮ ገብቶ ቤት ሰርቷል። በሰውነትህ ውስጥ በደም ስርህ ውስጥ ተዘዋውሮ ቤት ሰርቷል። ያንን ቤት ለማፍረስ ይከብዳል። በፍቅር የበለጸገ ነው ብለህ ለመወሰን ጊዜ ይወስዳል፣ ጊዜ ይፈጃል። ምንም ማንም የለም። ምንም አሉ ቢባል በዓለም ላይ ቅድም አስቀምጫለሁ። ከ7 ቢሊዮኑ መካከል ላይ 20 10 20 ቢሆን ነው። ከዛ በላይ የለም። ሁላችንም በፍቅር ስለ ፍቅር ስንዘፍን ውሸታችን ነው። ውሸት ዘፈን ነው። ምክንያቱም ገብቷላ በውስጣችን አጅረ በጥሩ ሁኔታ በብዙ ጥናት በብዙ ሁኔታ በውስጣችን እኔ የሚፈልገው በሚፈልገው መልክ መናገር በሚያስችል ጥበብ በውስጥ ገብቶ ቤት ሰርቷል። ቤቱን አስካሰፋ በኋላ ነው ወደሚፈልገው አቅጣጫና ወደ ማዛባት ወደ ማወላወድ ማወላገድ መስመር ላይ መሄድ እንዲችል የሚያደርገው ቤት ከሰራ በኋላ ነው። ጣራ፣ ግድግዳ፣ ወለል፣ ሲሚንቶ ቤት ሰርቶ ቀለም ቀብቶ ቤተሰቡን ይዞ እንደገባ ይገባል በውስጥ። ከዛ በኋላ ነው ስራውን የሚጀምረው። እውነተኛው ፍቅር ግን ቤት ኮንክሪት የሆነ ቤት ከመስራቱ በፊት በላይ ከሰውነቱ ከራሱ የራሱ እየወደቀ እየሞተ ለራሱ እየተንከራተተ ለሌላው ፍቅር ለሌላው ወደሚቀጥለው ትውልድ የሚተላለፍ ፍቅርን በመመለከት ያገሳል። ድምፁ እስከሚጠፋ ድረስ፣ አካሉ እስከሚሸመደድ፣ በጠቅላላ መናገር ወደማይቻልበት ደረጃ አቅሙ እስከሚያቅተው ድረስ ራሱን ይስታል። ራሱን ስቶ ማስረጃ ለፍቅር ይሆናል። ለፍቅር ማስረጃ ራሱ ይሆናል። ይሄ ማስረጃው ይሄ ነው። እንግዲህ በዛ እሱ በሚያደርገው ነው አዋቂነቱ በጥበብ የተካነ ስለመሆኑ፣ በፍቅር ጥበብ የተካነ ስለሆነ። ጥበብ ማለት በሳይንስና ቴክኖሎጂ ማደግ አይደለም፣ መመንደግ አይደለም። ፍቅር የሌለ በሳይንስና ቴክኖሎጂ መመንደግ ያንን ዲያብሎስ ሰይጣን በውስጡ በፍቅር ገብቶ አስፍቶ ከያዘ በኋላ በሚሄደው መንገድ ላይ የሚያደርገው እንቅስቃሴ በሙሉ በፍቅር የበለጸገ ወይ በፍቅር ያደገ በፍቅር ጥበብ የተካነ አይደለም። በፍቅር ጥበብ የተካነ የለም። በፍቅር ጥበብ ሳይሆን በዲያብሎሳዊ መንገድ ጥበብ በውስጥ ገብቶ ተክኖ ይነሳል ቀና ብሎ። ያንን መለየት የግድ ያስፈልጋል። ፍቅርን በሁለት መልክ እንውሰድ። ፍቅር ሁለት መልክ አለው። ክፉ መንፈስና መልካም መንፈስ እንዳለ ሁሉ ክፉ መጥፎ ፍቅርና መልካም ፍቅር አለ። ፍቅር ሲጀምር ራሱን አወቀ እንደሚሉት አይደለም። እኛ በቀላሉ ነው የምንወስደው። በፍቅር መጥፎ ፍቅርም እንዳለ መለየት የግድ ያስፈልገናል። ደህና ዋሉ። አመሰግናለሁ።